ሰላም አለይኩም።
ወአለይኩም ሰላም።
አዩብ ነኝ።
አዩብ እንዴት ነህ?
ደህና ነኝ።
ሰላም ነው?
አዎ።
አዩብ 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 ስንት ዓመትህ ነበር ያልከኝ? ረሳሁት።
5።
5። ማሻአላህ። አዩብ ቁርአን ትቀራልናለህ?
አዎ።
ቅራልን። ያው እኔም ናፍቀኝ ነበር።
ናፈቀኝ።
በጣም እወድሃለሁ። እሺ አዩቤ።
እሺ፣ እኔም በጣም።
እሺ ወንድሜ ያመሰግናለሁ። ቅራልን ቁርአን።
እኛ ቤት አመጣም።
እመጣለሁ ኢንሻአላህ። ኢትዮጵያ ስመጣ አይሃለሁ። የት ሀገር ነው ያለኸው?
እ?
የት ሀገር ነው?
አዲስ አበባ።
አዲስ አበባ። ኢንሻአላህ ስመጣ ምናልባት ከ4 ወር በኋላ እመጣለሁ። ሰላም እሺ።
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 ምክር አለ?
ምክር እናትና አባትህ የሚለውን ታዘዝ፣ ቁርአን ቅራ፣ መስጂድ ቁርአን ቅራ እየሄድክ ሶላትህን ስገድ፣ ትምህርትህን ተማር። እሺ።
እሺ።
አይ አሁን ቁርአን ቅራለን።
እሺ። قل يا أيها الكافرون لا تعبدوا ما تعبدون ولا أنتم عابدون ما أعبد لكم ولا أنتم عابدون ما أعبد ولا أنتم عابدون ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
ማሻአላህ ጎበዝ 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 አዩብ። ሌላም ቅራለን እስኪ ቁል ሁወላሁ አሐድን ቅራለን።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
አላሁ አክበር ማሻአላህ ማሻአላህ በጣም ጎበዝ።
قل أعوذ برب الناس مالك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس.
ማሻአላህ።
التحيات لله والصلوات والطيبات والسلام عليك أيها النبي ورحمة الله وبركاته. السلام علينا وعلى عباد الله الصالحين. أشهد أن محمدا عبده ورسوله.
أشهد أن لا إله إلا الله። ጎበዝ አዩብ። ወንድም አለህ አጠገብህ ወይንም እህት አለህ?
ወንድም።
ወንድም ስንት ዓመቱ ነው? ትንሽና ትልቅ?
ትንሽ።
ስንት ዓመቱ?
8 3።
3 ዓመቱ። ማሻአላህ። ቁርአን እንዳንተ ይቀራል?
አ።
ቅራ በለው እስኪ።
ገና አሊፍ ነው የሚቀረው።
አሊፍ ነው የሚቀራው?
አዎ።
ማሻአላህ ማሻአላህ። ጎበዝ ሁኑ። እሺ።
አብዱራህማን ይባላል።
አብዱራህማን ማሻአላህ። አላህ ያሳድጋችሁ። አላህ እውቀት።
ትንሹ መሐመድ።
ትንሹ መሐመድ። ሶስት ናቸው አይደለ?
አዎ።
አንተ ትልቁ ነህ።
አዎ።
አዩብ ማሻአላህ አላህ ይጨምርልህ። አላህ እውቀት ይስጣችሁ፣ ለትውልድ የምትጠቅሙ ያድርጋችሁ። አላህ ይባርካችሁ። እሺ አዩብ በጣም ነው የምወድህ ደግሞ። እሺ።
እሺ።
ማሻአላህ ህፃን ልጆች ሲቀሩ ማየት በጣም ደስ ይላል። ያ በጣም ደስ ይላል። ነቢ ሰለላሁ ዐለይሂ ወሰለም ህፃን ልጅ በጣም ይወዱ ነበር። በነገራችን ላይ በጣም ይወዳሉ። አነስ ብን ማሊክ ሲናገር ሰሃባቸው የአላህ መልእክተኛ ህፃን ልጅን መንገድ ላይ አግኝተው ሰላምታ ሳያቀርቡላቸው አይሄዱም ነበር ብሎ ተናግሯል። ما كان يمر على الأطفال إلا ويسلم عليهم። እንደ ትልቅ ሰው ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ህፃናት ልጆች አሰላሙ አለይኩም ብለው ሰላምታ አቅርበውላቸው።
ሰላሙ አለይኩም።
ወአለይኩም ሰላም። እሺ ጓል ከመይ?
ሰላም ዓለይኩም ወዓለይኩም። ተማሂረ ተማርኩ።
ተማርሻል?
ሰላም አለይኩም። ጥያቄ አለኝ።
እሺ፣ ጥያቄሽ?
ገነት ወተት አለ ቅድም ስትል ሰማሁ። ጀነት ገነት ነው፣ ጀነት ወተት አለ እዛ?
ግን እኛ ምድር ላይ እንደምናየውና ምድር ላይ እንደምናስበው አይነት አይደለም። በስም ነው የሚገናኘው። አላህ በቁርአን ላይ ሲናገር ምን አለ? الجنة أعددت لعبادي الصالحين ማነው ሐዲስ አልቁድሲ ላይ قال النبي صلى الله عليه وسلم قال الله تعالى أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። አጠቃላይ የገነትን ህይወት አላህ ሲገልጻት ምን አለ? እኔ ለመልካም ባሪያዎቼ በገነት ውስጥ ጸጋን አዘጋጅቼላቸዋለሁ ካለ በኋላ ዓይን አይታው የማታውቀው፣ ጆሮ ሰምታው የማታውቀው፣ በሰው ልጅ ልብ ላይ ውል ብሎ የማያውቅ፣ ልብ በሉ ይህንን ሶስት መገለጫ። ስለዚህ በምድር ላይ ያየነው ነገር በሰማይ ላይ አለ ማለት አይደለም። በስም ብቻ ነው ግንኙነቱ፣ በስም ብቻ ወተት ማር ይባላል እንጂ ምድር ላይ እንደምናየው ማር አይደለም። ጣዕምም ሆነ አገኛኘቱም ሆነ በምንም ተአምር አይገናኝም። የሚገናኘው በምንድን ነው ከተባለ ስም ነው። አብዱላህ ብን አባስ እንደተናገረው የስም መመሳሰል ብቻ ነው የገነት ጸጋዎች ሁሉ ብሎ ተናግሯል። ይሄ ነው። እሺ።
Okay። ሁለተኛ ደግሞ አሁን
ሰላም።
ሰላም። አንዴ አንዴ፣ ሌላው ነገር ምን መሰላችሁ? በገነት ውስጥ ይሄን የምንበላውና የምንጠጣ የሚበላና የሚጠጣ ያለው ስለምንራብ አይደለም። ልብ በሉ። በገነት ውስጥ መራብ የለም፣ መጠማት የለም። የሚገርም ማንነትን ይዘን ነው ገነት ውስጥ የምንገባው። ዘላለም የማይሞትና የማይራብ የማይደክም አካል ነው ይዘን የምንገባው። የጀነት ሰዎች ይበላሉ፣ ይጠጣሉ፣ ግን ስለተራቡና ስለተጠሙ አይደለም። አንድ የጀነት ሰው በጀነት ውስጥ በቃ ለዘላለም አልበላም አልጠጣም ብሎ መኖር ይችላል። ይህን ታውቃላችሁ። አላህ ቃል በቃል በቁርአን ላይ وأنك لا تظمأ فيها ይላል። አንተ በእርሷ ውስጥ አትጠማም እያለ ይናገራል። ጥማት የሚባል ነገር የለም፣ ረሃብ የሚባል የለም። እኔ አልበላም ማለት ይችላል ሰውዬው ለዘላለም። ከበላ ይሄ ሰውዬ ሰገራ የሚባል ነገር የለም። ደግሞ በጣም የሚገርምሽ ሽንት ቤት መውረድ ምናምን የሚባል የለም። እዛ ቆሻሻ ነገር የለም በጀነት ውስጥ። ያ ነው። እና ያ እንዴት ነው የሚወጣው ታዲያ ከበላና ከጠጣን ተብለው ተጠይቀው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ጠየቋቸው። በጀነት ውስጥ أهل الجنة يأكلون ويشربون ካሉ በኋላ ولا يبولون ولا يتغوطون አሉ፣ ولا يتخمطون ولا يبصقون كذلك አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በጀነት ውስጥ ሰዎች ይበላሉ፣ ይጠጣሉ፣ ነገር ግን አይሸኑም፣ ካካም አይሄዱም አሉ። በቃ ሰሃቦች ደነገጡ እዚህ ጋር እና የበሉት ወዴት ሊሄድ ነው አንቱ የአላህ መልእክተኛ ብለው ሲጠይቋቸው በሁለት መንገድ ያ ነገር ይጠፋል አሉ። አንደኛ በግሳት በማግሳት ይጠፋል ካሉ በኋላ ሁለተኛ ደግሞ ከሚስክ ጠረን የበለጠ ጣፋጭ በሆነ ጠረን ያልባቸዋል። አንዴ በዛ ይጠፋል አሉ ከሰውነታቸው እንጂ ሽንት ቤት መውረድ የሚባል የለም። ስለዚህ ከምድራዊ ሰው ጋር ራሱ አይገናኝም። አንድ የገነት ሰው ከሰማይ ብቅ ቢል ዓለምን የሚያበራ የፊት ብርሃን አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ የፊታቸው ገጽታ ብቻ ሲገለጽ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لو أن حور العين اطلعت على أهل الأرض لأضاءت ما بين السماء والأرض አሉ። ከጀነት ውስጥ ከሚኖሩ ሰዎች መካከል አንድ ነዋሪ በሰማይ ብቅ ቢል እንደዚህ የዓለምን ብርሃን ባበራውን ማን ነው ዓለምን በፊቱ ብርሃን ባበራው ነበር አሉ። ታዲያ ምን አይነት ሰው ነው በምድር ላይ ይሄንን ገጽታ የያዘ? በፍጹም አይገናኝም። ገብታችኋል አይደለ? እና የሚያበራ ማንነት ነው ያላቸው። ራሱ ቃል በቃል አላህ ሱብሓነሁ ወተዓላ ውጁህ የውመኢዚን ናዲራ ይላል፣ ኢላ ረቢሃ ናዚራ እያለ ይናገራል። ፊቶችም የዛኔ ያበራሉ አለ። ያ የብርሃናቸውን ገጽታ ሲገልጹ ነብዩ ሰለላሁ ዐለይሂ ወሰለም ዓለምን የሚያበራ ማንነት ነው ያላቸው ብሎ ተናግረዋል። ሌላው በጀነት ውስጥ እንቅልፍ ሞት እንደሌለ ሁሉ እንቅልፍ የለም። ምክንያቱም እንቅልፍ የሚያስፈልገው ሰው ሲደክመው ነው አይደለ? እስኪ አንድ ያረፍ ልበል ደክሞኛል ይላል፣ ይተኛል። ከዛ ጠዋት ሲነሳ ኃይልን ሰብስቦ እንደ አዲስ ይነሳል። የጀነት ሰው ድካም የለበትም፣ እንቅልፍ የለበትም፣ እንቅልፍ አይተኛም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? النوم أخو الموت ولا ينام أهل الجنة አሉ። እንቅልፍ የሞት ወንድም ነው አሉ። ስለዚህ የጀነት ሰዎች እንደማይሞቱ ሁሉ እንቅልፍን አይተኙም አሉ። እንቅልፍ የሚባል የለም። ነገር ግን ይሄ ሰው እነዚህን ነገራቶች እስከፈለገ በጀነት ውስጥ በቃ እኔ መተኛ ፈለግኩኝ አለ። የምትፈልጉት ነገር ሁሉ አለላችኋል ብሎ አላህ ደግሞ ነግሮናል። ብቻ ኃጢአት እንዳትመኝ፣ ክፉ ነገር እንዳትመኝ። በጀነት ውስጥ የምትፈልገው አለ ነገር ሲባል እኔ በቃ ሰው መግደል እፈልጋለሁ ብትል ይሄን አትሰጥም፣ ክፉ ነገር ነውና። ክፉ ነገር አይሁን እንጂ የምትፈልገው ነገር ትሰጣለህ። መውለድ የሚባለው ነገር በመሰረቱ የጀነት ሰዎች አይወላለዱም። እንደዚህ መወላለድ የሚባል ነገር የለም። ግን መውለድ ከፈለገስ መውለድ ክፉ ነገር ነው አይደለም? መውለድ ክፉ ነገር አይደለም። ስለዚህ የሆነ ሰው መጣና መውለድ ብፈልግስ በጀነት ውስጥ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ከፈለክ ትሰጣለህ፣ ትወልዳለህ አሉት። ነገር ግን መረገዙ፣ መወለዱ፣ ልጁ መቆሙ በሰዓት ውስጥ ነው የሚሆነው አሉት። ያ እንኳ ይሄ ሁኔታው እንደ ምድር 9 ወር የምትጠብቀው ዓለም አይደለም ብሎ ገለጹለት። يكون ذلك في ساعة واحدة አሉት።
ይህ ሁሉ በአንድ ሰዓት ውስጥ የሚሆን ነገር ማለት እንጂ እንደ ምድራዊ አይደለም። እዛ ራሱ ይህ ሁሉ እና እንዲህ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ።
Okay። ስለዚህ እንደዛ ከሆነ እኮ እዛ በጣም አሪፍ ነው ማለት ነው። ደስታ በደስታ ሁልጊዜ ደስታ ነው ማለት ነው።
እንዲ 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 አምላክ ከዚህ በላይ ደግሞ የሚገርመው እናንተ የሰጣችሁ ነው። ከዚህ በላይ የሚገርመው ትልቁ ጸጋ ደግሞ አምላክን ማየት ነው። አምላክን ድምፅ መስማት ነው። ነቢያትን ማግኘት ነው። አላህ በቁርአን ላይ የገነትን ጸጋ ከገለጸ በኋላ የሚገርማቸው ትልቁ ጸጋ ግን የእኔን ውዴታ መጎናጸፋቸው ነው በቀጣዩ ዓለም እያለ ይናገራል። አምላክን እያመሰገንን እንኖራለን። አምላክን ቅዱስ እያለን እንኖራለን። እያመሰገንን እንኖራለን። ይሄ ሲናገር አላህ ምን ይላል? በሱረቱ ተውባ ላይ وعد الله الذين آمنوا وعملوا الصالحات جنات تجري من تحتها الأنهار خالدين ومساكن طيبة في جنات عدن ورضوان من الله أكبر አለ። እኔ ለአማኞች ገነትን ጸጋ ቃል ገብቼላቸዋለሁ ብሎ ከተናገረ በኋላ ورضوان من الله أكبر አለ። ከዚህ ሁሉ ግን ከገነት ጸጋ የእኔ አምላካችሁ የአላህ ውዴታ በላጭ ነው አለ። ሙስሊሞች ከሞት በኋላ የሚጠብቁት ትልቁ ተስፋቸውና ደስታቸው ምንድን ነው? አምላካቸውን ማየት እና የእርሱን ድምፅ እየሰሙ ለዘላለም መኖራቸው ነው። ሐሰኑል በስሪ የተባለ ታላቅ ተብዒ ምን አሉ? إذا دخل أهل الجنة الجنة ثم رأوا الله سبحانه وتعالى ينسون نعم الجنة አለ። የገነት ሰዎች ገነት ገብተው በጸጋው ከተደመሙ በኋላ ልክ አላህን በሚያዩ ጊዜ ደግሞ ያን ጸጋ ያስረሳቸዋል የእርሱ ማንነት አሉ። ምክንያቱም አላህን አይተን የምናገኘው ጸጋ በላጭ ነው። ለምን ከተባለ ጀነት የፈለገ ታላቅ ጸጋ ብትሆንም እንኳን ፍጡር ከመሆን አትወገድም። ፍጡር ነች። ፍጡርን አግኝታችሁ ከምታገኙት ደስታና ፈጣሪን አግኝታችሁ ከምታገኙት ደስታ የፈጣሪን አግኝቶ የምታገኙት ደስታ በጣም በላጭ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ ሲናገሩ ራሳቸው قال النبي صلى الله عليه وسلم: إذا دخل أهل الجنة الجنة وأهل النار النار، يقول الله لأهل الجنة: يا أهل الجنة، هل تريدون شيئا أزيدكم؟ فيقولون: يا ربنا، ألم تبيض وجوهنا؟ ألم تنجنا من النار وتدخلنا الجنة؟ ثم يكشف الله الحجاب الذي بينه وبينهم فيرونه، فوالله ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? إذا دخل أهل الجنة الجنة وأهل النار النار፣ የጀነት ሰዎች ወደ ጀነት ከገቡ በኋላ የጀሃነም ሰዎችም ወደ ጀሃነም ከገቡ በኋላ አላህ ለጀነት ሰዎች እንዲህ ሲል ያናግራቸዋል አሉ። يا أهل الجنة هل تريدون شيئا أزيدكم፣ እናንተ የጀነት ነዋሪዎች ሆይ ሌላ እንድጨምርላችሁ የምትፈልጉት ጸጋ አለን ይላቸዋል። አዎ አለ አይሉም እነሱ። ለምን? በተሰጡት የተብቃቁ ናቸው። አለ ማን ነው ፈልጋለሁኝ የሚለው ምን አይነት ሰው ነው? ያልተብቃቃ ሰው ነው። በምድር ላይ የአደም ልጅ የፈለገ ጸጋ ቢሰጠው ሌላ ተጨማሪ የሚፈልግ ማንነት አለው። የፈለገ ብትከብሩ አላያቸውም? ሀብታሞች ገንዘብን ባገኘ ቁጥር ሌላ ተጨማሪ የሚፈልግ እንትኑ እየጨመረ ነው የሚሄደው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لو كان لابن آدم واديان من ذهب لقال أين الثالث ولا يملأ فاه إلا التراب አሉ። የአደም ልጅ በዚች ምድር ላይ ሲኖር አሉ ነቢ ሰለላሁ ዐለይሂ ወሰለም ሁለት ተራራ የሚሞላ ወርቅ ቢኖረው ሶስተኛው የት አለ ብሎ ይፈልጋል አሉ። የአደም ልጅን ግን አፉን የሚዘጋው አፈር ብቻ ነው አሉ። ያ ማለት ሲሞትና ሲቀበር ጊዜ እዛኔ ነው በቃ ጸጋን አልፈልግ የሚለው። በገነት ያለን ማንነት ይሄ ባህሪ ተመንጭቆ ይጣላል። በተሰጠን የምንብቃቃና ጉጉት የሚባል ይሄ መጓጓት የሚባለው ነገር ለሆነ ነገር ያ ነገር ከውስጣችን ይጠፋል። ቦታች አለ አይደለ? ይሄን ነገር
ስለዚህ ሁላችንም እኩል ነን ማለት ነው እዛ።
ያው የሁሉም ሰው በጀነት ውስጥ የፈለገውን የማግኘት ጸጋ ይሰጠዋል። አላህ ቃል በቃል ሲናገር በቁርአን ላይ ولكم فيها أزواج ولكم فيها ما تشتهي أنفسكم ولكم فيها ما تدعون ይላል። እናንተ በእርሷ ውስጥ የምትፈልጉት ሁሉ አለላችሁ አለ። የጠየቃችሁትም ሁሉ ይሰጣችኋል ብሎ ተናግሯል። ገብቶሻል አይደል? ያ ነው። አሁን በዚያ ላይ ልላችሁ ለነገራችሁ የፈለግኩት ነገር ምንድን ነው? ሐዲሱን ልቀጥልላችሁ። አላህ ምን ትፈልጋላችሁ ሌላ ጸጋ ሲላቸው የተሰጣቸውን በማመስገን ይመልሱለታል እንጂ ሌላ ምን ፈልገዋል አይሉ፣ በተሰጡት የተብቃቁ ስለሆኑ። ከዛ ምን ይሉታል? ምን ብለው ይመልሳሉ? يا ربنا ألم تبيض وجوهنا ይሉታል። ጌታችን አላህ ሆይ ፊታችንን ብርሃናማ አላደረክልንምን? ألم تنجنا من النار ከገሃነም እሳት አላዳንካንምን? وتدخلنا الجنة ገነትን አላስገባሃንምን? ከዚህ በላይ የትም ጸጋ ሊኖር አይችልም። ሁሉ ተሟልቶልናል፣ ሁሉ አለን ይላሉ። ከዛ ከኔ ዘንድ ሌላ ተጨማሪ ጸጋ አላቸው ይላቸዋል አላህ። ثم يكشف الله الحجاب አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚያም አላህ በእርሱና በእነርሱ መካከል ያለውን ግርዶሽ ይገልጠዋል። ብርሃናማ ግርዶሽ በእርሱና በፍጥረቱ መካከል ያደረገው። فيرونه አሉ ያዩታልም የዛኔ የገነት ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም እየማሉ አሁን ሊናገሩ ነው። فوالله አሉ በአላህ ስም እምላለሁኝ አሉ ሲያወዳድሩ ማለት ነው። ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم። የገነት ሰዎች በገነት ውስጥ ከተሰጡት ጸጋ በላይ አላህን እንደማየት የመሰለን ትልቅን ጸጋ አልተሰጡም አሉ።
ሲያወዳድሩ ምን አሉ? ከገነት ከምናገኘው ጸጋና አላህን ጌታችንን በምናይ ጊዜ የምናገኘውን ጸጋ ሲያወዳድሩ በአላህ ስም እምላለሁኝ ከገነቱ ይልቅ አላህን አይተው የሚያገኙት ደስታ የበለጠ ነው ብሎ ተናገሩ። هذا هو نعم الجنة። ይሄ ነው ትልቁ የጀነት ጸጋ። አምላካችንን ያንን ሰማይ ምድርን የፈጠረ፣ እኛን የፈጠረን፣ ቀደምቶችን የፈጠረ፣ ወደፊት ያሉትን የፈጠረ፣ የሚታዩትን የማይታዩትን፣ ሰውንም መላእክትንም ጋኔንም ሰማይ ምድርን ከዋክብትን እነዚህን ሁሉ ፍጥረትን ያስገኘ የሆነው ያን አምላካችንን ያለ የነበረው ለዘላለም የሚኖረው ያንን የምናይበት ጊዜ ነው ትልቁ ጸጋ ብሎ ማለት ከፊት ለፊታችን እናያለን። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ሲናገሩ ምን አሉ? إنكم سترون ربكم يوم القيامة كالقمر ليلة البدر لا تضامون في رؤيته አሉ። እናንተም የትንሣኤ ቀን ጌታችሁን አላህን ታዩታላችሁ ብለው ተናግረዋል። በሌላ ሐዲስ ላይ يتجلى لنا ربنا يوم القيامة ضاحكا አሉ። የትንሣኤ ቀን ጌታችን አላህን ፈገግ ብሎ ይገለጥልናል አሉ። ለምን ፈገግ ማለት አስፈለገ? ምክንያቱም በምድር ላይ በእርሱ ትእዛዝ ስለሄዱ ሙስሊሞች በእነርሱ ደስተኛ ሆኖባቸዋልና ትእዛዝን ጠብቀው ስለሄዱ ተቆጥቶ አይገለጥላቸውም። ፈገግ ብሎ ነው የሚገለጥላቸው። ለዚያ ነው هذا هو الرب سبحانه وتعالى وهذه هي نعم الجنة። ይህን ይመስላል።
እና ጀሃነም ውስጥ ግን ሁሌ ምንድን ነው ያለው? በሽታ ነው ወይስ መሰቃየት ብቻ ነው ያለው ጀሃነም ማለት?
አዎ፣ እሳት፣ የእሳት ዓለም ነው። አላህን የካደ ሰው የሚቀጣበት ዓለም ነው ገሃነም።
So እንደዛ ማለት በእሳት ሲቃጠል ይኖራል ሁልጊዜ ማለት ነው። አይሞትም?
አዎ፣ አላህን የካደ ሰው لا يموت فيها ولا يحيا፣ ወይ ትክክለኛ ህይወትን አያገኝ ወይ ሞትን አያገኝ፣ ለዘላለም እየተሰቃየ እየተቀጣ ይኖራል።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው እሱ።
አላ አልሐምዱሊላህ።
አማን ነው።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
በሶላት ዙሪያ ላይ የረሳሁት ነገር ስላለ ምሳሌውን ሽንት ቤት በገጠር በዚያ እያለነ ውሃ አጥተነ ሽንት ቤት ተጠቅመነ በውሃ አልባ በድንጋይም ሆነ በምናምን ተጠቅሜ ረስቸው ውሃ ሳገኝ ረስቸው ውዱእ አድርጌ ብሰግድ ያንን እንዴት ይታያል?
ችግር የለውም።
እ?
ችግር የለውም፣ ይቻላል። ለሰርግ ብሎ ፎቶ መነሳት ቪዲዮ ይቻላል ወይ? እና ለምን ፎቶ ይሰራላቸዋል? ለሰርግ እንትን የሚሉት ጭሮ ነሻው እና ሽሮ ያስፈልገዋል። ከዚያ በኋላ አትለቀውም። ለጨው ለሽሮ ያስቀምጣ ያን ብር ብዙ ነገር አለበት። ከዛ በኋላ ህይወት ተወዷል። እንደ በፊቱ እንዳይመስላችሁ ብር ኢስራፍ ማድረግ ዝም ብሎ እንደዚህ አልቀ ኧረ ይሄ ነገር አልተተወም እንዴ? የሰርግ ቀን ምናምን እንደዚህ መናፈሻ ይሆናሉ። እንደዚህ እያሉ ፎቶ መነሳት፣ እንደዚህ እቅፍ ያደርጋል፣ እንደዚህ አድርገን ምናምን ለዚያ ሁሉ ወጪ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው? ሰላም ነው?
አልሐምዱሊላህ። ለካፊር ቁርአን ተፍሲር መስጠት ይቻላል ወይ? ይቻላል፣ ችግር የለውም። Application ላይ አለ አይደለ? ያንን ትርጉሙን አውርደው እንዲያነቡ ንገሯቸው። ይቻላል። እሺ።
ጥያቄ ነበረኝ።
ጥያቄ ምንድን ነው?
ማለቴ እንትን ነበረ ስለ ቴሌብር ማለት ነው።
እሺ።
ቴሌብር agent ሆነን ወደ mobile banking ስናስተላልፍ ለምሳሌ 100,000 ብር አንዴ ባስተላልፍ የሚታሰብልኝ የሆነ ኮሚሽን ነገር አለ ማለት ነው፣ ስላስተላለፍኩኝ ብቻ።
እኮ ብርም በብር እንደዚህ እያበደርክ የሚከፈልህ ብር ከዛ ተጨምሮ የሚመጣልህ ከሆነ ይህ ወለድ ነው።
አይ ነው፣ እንደዛ ሳይሆን ለምሳሌ እኔ ቴሌብር ላይ 100,000 ብር ኖሮ አንድ ሱቅ ሄጄ የ50,000 ብር እቃ ብገዛና 50,000 ብሩን ቴሌብር ባስተላልፍለት ከዛ 50,000 ብሩን ብቻ በቴሌብር ስላስተላለፍኩለት የሆነ የሚታሰብልኝ ኮሚሽን ይኖራል ማለት ነው።
ማን ነው
እሱ ነገር እንዴት ነው ይቻላል?
የሚያስብልህ ማን ነው?
በቃ ቴሌ ያዘጋጀው የራሱ system አለ ማለት ነው።
አገልግሎት ስለተጠቀምክ ሀዲያ እንደ ስጦታ ነው የሚሰጧችሁ?
አዎ፣ ልክ እንደዛ።
እንደሱ ከሆነ ችግር የለም። አገልግሎት ስለተጠቀማችሁ ብለው ያለምንም ብድር ምናምን እንትን ሳይኖረው አገልግሎት ስለተጠቀማችሁ ብለው በስጦታ መልክ ቢሰጣችሁ ችግር የለም። እሺ።
እና ሁለተኛ ጥያቄ ነበረኝ፣ ይቅርታ።
እሺ።
ቲክቶክ ላይ ነበረ የሆነ ቪዲዮ አይቼ ነበረ። ብቻ እኔ ብዙም አላቅም። ሪያድ ሳሊሂን መጽሐፍ 1 8:36 ላይ ይላል፣ ልጁ ሲያወራ ማለት ነው። ምንድን ነበረ የሚለው? እኔ አላወቁኝም፣ ግን አልገባኝም።
ሀሳቡን ንገረን።
በቃ ስለ ኢየሱስ ተሰቅሏል ይላል ምናምን ምናምን ይላል። ግን እኔ search ሳረግ አጣሁኝ እንደዛ የሚል ነገር።
አስታወስኩት። እሺ፣ አንድ ልጆች mute አድርጉት።
ወይኔ ጉድ ሆነን ምናምን ምናምን ይላል።
አዎ፣ ወይኔ ጉድ ሆን ብሎ አንድ ልጅ ቪዲዮ ሰርቶ ለቆ አይቻለሁ።
ሙስሊሞች ጉድ ሆነን ይላል።
ወላሂ ክርስቲያን ነው ልጁ። እንዴት አይነት ድራማ እንደሚሰራ ተመልከቱ። ወይኔ ጉድ ሆን፣ ሀዲስ ላይ ኢየሱስ እንደተሰቀለ ምናምን ማስረጃ ተገኘ ብሎ ቪዲዮ ሰርቶ ታስታውሳል። ለማንኛውም መልስ ልመልስልህ፣ አዳምጥ እሺ። እዚያ ጋር ኢየሱስ ተሰቀለ የሚል አለ ወይ? ጭራሽ ኢየሱስ የሚል ቃሉ ራሱ የለም ሐዲሱ ላይ። ሐዲሱ ላይ ቃሉ ራሱ የለም። ተሰቀለ የሚል ነገር አለ ወይስ እንደው ኢየሱስ የሚለው ከሌለ እንኳን ስሙ ከሌለ ተሰቀለ የሚል አለ? የለም በፍጹም። ገብቷችኋል? ሞተስ የሚል አለ ወይ? የለም በፍጹም። ሞተም የሚል የለ፣ ተሰቀለ የሚል የለ፣ ኢየሱስም የሚል የለም። ታዲያ ምንድነው የሚለው ሐዲሱ ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም የኡሁድ ጦርነት ከመደረጉ በፊት ቆም አሉና በህዝቦቻቸው መካከል አንድን ትንቢት ተናገሩ። ያ የተናገሩት ስለማን ነው? ስለ ራሳቸው ወደፊት ስለሚሆነው ነው። በኡሁድ ጦርነት كأني أنظر إلى نبي من الأنبياء አሉ። ልክ ወደ አንድ ነቢይ የማይ ይመስለኛል አሁን አሉ። أدموه قومه وضربوه፣ ህዝቦቹ መተውት፣ አቁስለውት፣ አድምተውት፣ እርሱም እንዲህ እያለ اللهم اغفر لقومي فإنهم لا يعلمون እያለ ተመለከትኩኝ አሉ። አምላኬ አላህ ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ተመለከትኩኝ አሉ። ክርስቲያኖች ምን አደረጉ? ይሄን ያዙና አሃ ኢየሱስ ክርስቶስ መስቀል ላይ ሆኖ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው እሱ ነውና ስለዚህ ለኢየሱስ ነው ብለው ሐዲሱን በመጽሐፍ ቅዱስ ፈቱልን ቅዱሳኖች። ለማንኛውም ይህን ቃል ማን ነው ከተባለ ዑለሞች እንዳለ ይሄንን ተናግረዋል። ዑለሞች ጋር ሳንሄድ ራሳቸው ነቢ ሰለላሁ ዐለይሂ ወሰለም ያልክ ጦርነቱ ከተካሄደ በኋላ ከፊት ለፊታቸው የኡሁድ ጦርነት أدموه قومه ህዝቦቻቸው አቆሰሏቸው፣ አደሟቸውና እየጠረጉ ምን አሉ? اللهم اغفر لقومي فإنهم لا يعلمون አሉ። ሐዲሱ ላይ አለ። ራሳቸው ተናገሩት። ከዚያ ምን አሉ ዑለሞች? ወደፊት ስለሚሆነው ስለ ራሳቸው ቀድሞ አላህ ስብሐነሁ ወተዓላ እያሳያቸው ነበር። ስለ ራሳቸው ነው የተናገሩት አሉ። ገብቷቸዋል። ያ ነው። እሺ ችግር የለውም እንደው ለኢየሱስ ነው ብለን እንስተው። ተሰቀለ የሚለውን ቃል እዚህ ጋር አሳየኝ በሉት። የለም ወፍ። እሺ ይሄ ነብይ ብለው የተናገሩት ሰውዬ ሞቷል የሚለውን አሳየኝ። የለም ወፍ። እሺ ኢየሱስ ነው የሚል ቃል አሳየኝ። የለም ወፍ። ምንም የምትናያገኙት ጌታ አምላኬ ሆይ የሚያደርጉትን አያውቁምና ይቅር በላቸው የምትለውን ቃል መዛው ይሄንማ ኢየሱስ ነውና የተናገረው ስለ ኢየሱስ ነው የተናገሩት ነብይ ሙሐመድ። አያስኬድም እንደዚህ። ሲቀጥል ቀጥታ ቃል በቃል ነስ ቁርአን አልተገደለም አልተሰቀለም ብሎ ኢየሱስ ዘግቶታል እኮ ጉዳዩ። ወዴት ነው የምትሄዱት? ወማ ቀተሉሁ ወማ ሰለቡሁ ብሎ አልገደሉትም አልሰቀሉትም ብሎ ተናግሮ ጨርሶታል። ራሳቸው ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የማርያም ልጅ ዒሳ እንዳልሞተና ዳግም ወደ ምድር መጥቶ ገና እንደሚኖር ተናግረዋል እኮ። ስለሱ እንዳልሆነ በዚህ በቁርአንና በዚህ ሐዲስ ትረዳላችሁ። ገብቷችኋል አይደለ? ነቢ ሰለላሁ ዐለይሂ ወሰለም ينزل فيكم عيسى ابن مريم አሉ። የማርያም ልጅ መሲሁ ዳግም ወደ ምድር ይወርዳል ብለው ቃል በቃል ተናግረዋል። فيمكث فيكم 7 سنين በመካከላችሁም 7 ዓመት ይቆያል አሉ። ثم يتوفى ከዛም እንደ ማንኛውም ሰው ይሞታል አሉ። መቼ ነው ይሞታል ያሉት ነቢ ሰለላሁ ዐለይሂ ወሰለም? ወደፊት በሚመጣ ጊዜ ይሞታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አያችሁ አይደለ? ስለዚህ አሁን አለ በህይወት አልሞተም። ያ እየተናገረ ያለው ስለ ራሳቸው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ይመስላል። ገብቷል?
ሰላም አለይኩም።
አለይኩም ሰላም። እሺ።
ዛሬ ከአባቴ ጋር ትንሽ ተጣልቼ ነበርና
እሺ።
ከእናቴ ጋር ተለያይተዋል እና እናቴ በጣም ትልቅ ሰው ነች። በሱ ምክንያት ቤት ለቃ ወጥታ ነበርና ማግባት አለብኝ፣ ሴት ማስገባት አለብኝ እዛ ቤት ሲል ተቃወምኩኝ። እና የማይሆን እርግማን ረገመኝ። እና እንዴት ይታያል ይሄ ነገር? እውነት ይደርስብኛል ወይስ ምን ማድረግ አለብኝ? ሌላ የተናገርኩት ነገር የለም። እናቴ ቤት እናታችን ትልቅ ሰው ነች። ቤት ተከራይተህ ወጥተህ እኛ እንረዳህለን፣ የምትፈልገውን ነገር እናደርግልሃለን። እናታችን ቤት ተቀምጣ ከልጆቿ ጋር ትኖር። አይቻልም፣ እዚህ ቤት ነው ሴት ማስገባው ማገባው ሲለኝ አይሆንም አባቴ አልፈቅድም፣ ካልሆነ እቺ ሴትዮ የሆነ ነገር አድርጋታለሁ ብዬ ተናድጄ አልኩ በስሜት ማለት ነው።
እሺ፣ ለማንኛውም አንድ ሰው የማስተዳደር አቅሙና ችሎታ ሳይኖረው አገባለሁ ቢል ይሄ አይቻልም በኢስላም። የማስተዳደር አቅሙና ችሎታው ሳይኖረው ሲቀጥል ይችኛዋን ሚስቱን አባሮ ምናምን ያግባ የሚል የለም። አሁን በአንቺ ላይ ጥፋቱ ምንድን ነው? ምናልባት ጮክ ብለሽ ተናግረሽው ከሆነ፣ ድምፅሽን አንስተሽ ተናግረሽው ከሆነ ያ ነው እንጂ ያደረግሽው ነገር ድርጊት ትክክል ነው። ምክንያቱም አንድ ሰው ሚስቱን አባሮ ሌላ ያግባ የሚባል በኢስላም የለም። እንደዚህ ይችኛዋን ሐቋን ሙሉ በሙሉ አሟልቶ ሳለ ከዚያ በኋላ የማስተዳደር አቅሙና ችሎታ ካለው በመካከላቸው ፍትሃዊ መሆን የሚችል ከሆነ ነው እንጂ እንደዚህ አባሮ ይችኛዋን ምናምን እየተገቢ አይደለም። አላህ ከልክሏል በቁርአን ላይ ሴት ልጅን እንደዚህ ከማድረግ። ሐታ ቢፈታት እንኳን እንዳያስወጣት እኮ ነው ያለው አላህ። ሲፈታት ጊዜ ሚስቱ ሰውየው የዒዳ ጊዜዋን እዛው ቤቱ ትጨርስ እንዳያስወጣት ብሎ ተናግሯል። ገብቷቸዋል። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن ይላል። ስትፈቷቸው ጊዜ ሴቶችን አደራ የዒዳ ጊዜያቸውን እስኪጨርሱ ከቤት እንዳታስወጧቸው ነው። ሳይፈታት ጭራሽ ሰውየው ከቤት ውጭ ሂጂ ብሎ ማባረር ይሄ ተገቢ አይደለም። إلا أن يأتين بفاحشة مبينة አለ። መቼ ነው የሚያስወጣት ሰውየው? ግልጽ የሆነ ብልግና ይዛ ካልመጣች በስተቀር አለ። ቤት ውስጥ ሆና ሌላ ሰው እንትን ካለች የዛኔ ማስወጣት ይችላል። ከዚያ ውጭ ግን በሌላ ምክንያት በፍጹም ሚስቱን ውጭ ሊላት አይገባም። ይሄ ሰው ተገቢ አይደለም። ታቸዋል አይደለ? ስለዚህ ይሄ በፍጹም ስህተት የሆነ ነገር ነው፣ አይፈቀድም። እሺ።
እርግማኑ አይደርስብኝም ማለት ነው።
አዎ፣ እንትን በይው፣ ታረቁ፣ ይቅርታ በይው። ይሄ ታረቁ፣ ለመታረቅ ሞክሩ። በዚህ እርግማን አይደርስም። አላህ እርግማናቸውን የሚቀበላቸው ወላጆችን ተበድለው ከሆነ ነው። በዚህ ላይ ደግሞ ምንም በደል አላደረግሽም አንቺ ያለውን ሐቅ ነው የተናገርሽው። እናታችንን ማባረር የለብህም። እሷ ቤቷ ትቀመጥና አንተ ደግሞ እኛ እንችልሃለን እናግዝሃለን ሁሉ አላችሁት። ጭራሽ በዚህ መራገብ የለበትም። እሺ።
አንድ ጥያቄ ነበረኝ። አፍዋን፣ እናቴ ትንሽ ያማታልና ኡስታዞች አሉ በሀገራችን ማለት እነሱ ጋር ሄደን መድኃኒት ጠይቀን የታመመችበት መንገድ የምትድንበት መድኃኒት ከተሰጠን እሷ ላይ ብናደርግላት እንዴት ይታያል? ከሐቁ?
ምን አይነት መድኃኒት?
ጫት ስትቅም ያማታል እና መድኃኒት የተደረገባት ጫት በምትቅም ሰዓት ነው።
እና ምን አይነት
እና ኡስታዙ ጫት
ጫት ስትቅም
መድኃኒቱ ስትቅም ስትቅም ያማታል እና ከዚህ በፊት አማኑኤል ገብታ ድና ወጥታለች።
እሺ፣ አሁን መድኃኒት
እና ይሄ ጫት ያው በምትቅምበት ሰዓት ይነሳባታል በሽታዋ ማለት።
እኮ መድኃኒቱ ምንድን ነው እነሱ የሚሉት?
የሚጠጣ አለ፣ የሚቀባ አለ፣ የሚጨስ አለ፣ የሚታጠን ብዙ ነገር ነውና ለእሷ ብዬ ይሄን ነገር ካደረኩኝ ማለት ነው እንዴት ይታያል? አላህ ባላህ ዘንድስ ያስጠይቀኛል። እሷን ለመዳን የማደርገው ነገር ነው የሚሄድባቸው ነገሮች።
ይኸውልሽ እህት፣ ይሄ ከጠንቋይ ምናምን እስካልሆነ ድረስ በተጨባጭ መድኃኒትነታቸው የተረጋገጡ ከሆኑ፣ ያው የባህል መድኃኒቶች የሚቀቡ ምናምን እንዲህ በተጨባጭ የሚታወቁ ከሆነ ቁርአን ከመቅራት ጋር ሩቃ ከማድረግ ጋር እነዚህን ቅባቶች ቢጠቀሟቸው መድኃኒትነታቸው በተጨባጭ የተረጋገጠ ከሆነ በሰዎች ላይ ተሞክሮ ሽርክ ምናምን ጋር የማያያዙ ነገራቶች ከሆኑ፣ ከጠንቋይ ጋር ምናምን የማያያዙ ነገራቶች ከሆኑ መጠቀሙ ችግር አይኖረውም። ከዚያ ሁሉ ግን መጀመሪያው ምንድነው? ነቢ ሰለላሁ ዐለይሂ ወሰለም استرقوا من العين فإن العين حق ነው ያሉት። በአይንናስ በሲሕር በጅን በቡዳ ለተለከፈ ሰው ቁርአን አስቀሩላቸው ነው ያሉት። በቁርአን አስቀሩላቸው። እነዚህ መድኃኒቶች መሆናቸው የተረጋገጡ ነገራቶች ካሉ ደግሞ እነሱን መጠቀሙ አይከፋም፣ ችግር የለውም። እሺ።
መርሐባ፣ እሺ፣ አመሰግናለሁ።
እሺ፣ ጥያቄ ያለ ቀጥል።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ አለኝ።
እሺ፣ ጥያቄሽ ምንድን ነው?
ሀገራችን ማለት ነው የሆነ ሰው እያለና ጅን አስለቅቃለሁኝ ይላል። ከሚስ ከሚስ ወጣቶችን እንጨት እየያዛችሁ ምናምን የሆነ ጫት እየያዙ ምናምን ይሄዱና ከሚስ ከሚስ ይሰበስብና ያስቅማቸዋል ምናምን። ከዛ ደግሞ የታመመ ሰው ምናምን ካለ ይሄዱና እዛ ግቤ እየደቡ ምናምን እንትን ይላል፣ አስለቅቃለሁ ይላል። ከዛ ይለቃቸዋል፣ ጅናቸው ይለቀቀን ይላሉ።
እሺ፣ በዚህ መንገድ ማድረጉ አይቻልም፣ አይፈቀድም፣ አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን አስቀሩ ነው ያሉት። በዚያ መንገድ ይጠቀሙ እንጂ በእንዲህ አይነት ነገር መንገድ መሄዳቸው ስህተት ነው። ነቢ ሰለላሁ ዐለይሂ ወሰለም በዚህ መንገድ ጅንን አላስለቀቁም። እሺ፣ እሺ፣ ጥያቄ አለ፣ ቀጥል።
ከዛ ማለት ነው
አሰላሙ አለይኩም ወበረካቱ።
እንዴት እንደዚህ ልጨርስ ቀን። ከዛ እንዴት ነው እንደዚህ ያኔ እንዴት እንደዚህ ልታረግ ቻልክ ምናምን ብለው ሲጠይቁት ከፈለጋቸው አውሬ ያመጣልህኝ እና የሆነ በቃ አውሬ ያመጣል ማለት ነው ሰውየው።
ምን አልሽኝ?
አውሬ ማምጣት ትችላለህ ይልና ደግሞ አውሬ ያመጣል።
በአይናቸው ላይ እየደገመባቸው ነው። ጠንቋይ ነው ይሄ። በቃ እዚህ ቦታ ላይ አትሄዱ፣ አይቻልም፣ አይፈቀድም። ጠንቋይ ነው።
እሺ ጀዛከላሁ ኸይር፣ አመሰግናለሁ።
የእውነት እያመጡ እንዳይመስላችሁ በአይናቸው ላይ እያስመሰሉ ነው። አላህ በቁርአን ላይ ይህን ስራቸውን ተናግሯል። ሰሐሩ አዕዩነ ናስ ወስተርሀቡሁም ይላል። ወጃኡ ቢሲሕሪን ዐዚም፣ የሰዎችንም አይን ይደግማሉ አለ። በሰዎች አይን ላይ ያ ነገር የቀየሩት ያመጡ ይመስለናል። ነገር ግን በእኛ እይታ እንጂ በእውነት በፍጹም ምንም ነገር የሚያደርጉት ነገር የለም። የእኛን አይናችን ነው የሚደግሙት ያ ነው። እና ስለዚህ እንዲህ አይነት ቦታ ላይ አትሄዱ፣ ባጭሩ ክልክል ነው። ጠንቋይ ዘንድ መሄድ አይቻልም። የሩቅን አውቃለሁ ድብቅ ነገርን አውቃለሁ ብሎ እንዲህ አይነት ቦታ ላይ የተቀመጠን ሰው መሄድ አይቻልም። ነቢ ሰለላሁ ዐለይሂ ወሰለም መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ። ወደ ጠንቋይ ዘንድ በመሄድ የተናገረውን አምኖ የተቀበለ ሰው ክዷል ብለዋል። ይህን ሰውዬ ነቢ ሰለላሁ ዐለይሂ ወሰለም። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን አታ ዐራፈን ለም ትቅበል ለሁ ሰላት 40 የውመን አሉ። ወደ ጠንቋይ ጋር የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም ብለዋል። እሺ፣ ሌላ ጥያቄ ያለው ሰው?
ብዙ አውፈን መሰል ጥያቄዎች ሲኖረኝ እንዴት ነው ማግኘት የሚችለው አንተን በዓል?
እዚህ live ላይ አለሁኝ እዚህ live ላይ።
ብዙ ጊዜ ግን ለማግባት እድሉን አላገኝም። ለዛ ነው እንዴት
በቃ እንዲህ ልክ እንዲህ የተራ ያገኘ ቀን ትገባለህ። ትልክና አስገቡኝ በ comment ላይ ትጽፋለህ፣ ያስገቡዋል ኢንሻአላህ። እሺ፣ ጥያቄ ያላችሁ የገባችሁ ልጆች።
አሰላሙ አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ።
ልቀጥል? እሺ፣ እኔ የውርስ ጉዳይ ነበረ ልጠይቅ የፈለኩትና father ሁለት ሚስት ነው የነበረው እና ያው እናቴ አላህ ይርሐምሃ ሞታለች ማለት ነው። እና ንብረት ምናምን ነበረ። ከዚህ ንብረት ውስጥ የእናቴም ገንዘብ ያው ነበረ ማለት ነው። እና እሷ ስትሞት እኔና እህቴ ከእናት ከአባት ማለት ነው ሁለት ነን። ከሌላኛው ሚስቱ ደግሞ እንደዚሁ ልጆች አሉትና አሁን እኛ የእናታችንን ሐቅ በእሷ ስም ነው ወይስ እንዴት ነው የውርሱ ሂደት የሚፈታው?
የእናታቸው ሐቅ እናንተ ናቸው የምትወርሱት። ምናልባት የአባትህ ንብረት ሆኖ በነበር እናንተ ብቻ አትወርሱም ነበር ያን ገንዘብ። የአባትህ ንብረት ሆኖ በነበር እናንተም እንዲሁም ከሌላ የወለዳቸውን ልጆች መጥተው ይካፈሉ ነበር። የእናታቸው ሐቅ ከሆነ የእናንተ ከሆነ እናንተ ብቻ ናችሁ እርሱን የምትወስዱት። ነገር ግን ከመተዛዘን አንጻር እነዚያ ልጆች ወንድሞችና እህቶቻችሁ መሆናቸውን አትርሱ። በአባት አገናኝቷቸዋል። በቻላችሁት አቅም እነሱ የሚቸገሩ ከሆነ፣ ሜዳ ላይ የሚወድቁ ከሆነ ብታግዟቸው፣ ከጎናቸው ብትሆኑ መልካም ነው። እሺ።
እሺ። ሌላ ደግሞ
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አልጨረስኩም ነበር። እሺ።
የሆነ ጥያቄ አለኝ።
እሺ።
ዙሁሪና አስር ስራ ቦታ አልተመቸኝም ነበር። አንድ ጊዜ አንድ ላይ አድርጌ ይሰግዳለሁ። እንዴት ነው እንዴ?
እስከ መቼ ድረስ? ሁልጊዜ ነው?
ብዙ ጊዜ ማለት ነው። ብዙ ጊዜ እንደዛ ነው የሚያደርገው።
እሺ፣ ለማስተካከል ሞክር ወንድም። አብሮ ሁልጊዜ ጀምዕ ማድረግ አይፈቀድም። ጀምዕ ማድረግ ሶላትን ከሶላት ጋር ሰብስቦ መስገድ የሚፈቀደው ሙሳፊር ለሆነ ሰው ነው። ልክ እንዲሁ ደግሞ ምናልባት ሶላት ጀማዓ እየሰገዱ በጣም ኃይለኛ ዝናብ ከጣለ፣ በጣም ጭቃ የሚሆን ከሆነ ኢማሙ ወዲያው ጀምዕ አድርጎ ኢሻንም እዚያው ከመግሪብ ከማነው አስሩንም እዚያ ያሰግዳቸዋል። በኋላ ሲመጡ ጭቃ እንዳያስቸግራቸው በሚለው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ስላደረጉ። ከዛ ውጭ ግን ያለምንም ምክንያት ጀምዕ ማድረግ አይቻልም። እና ስለዚህ ከዚህ በኋላ ላለው እንትን ብለህ ስገድ። ዙሁርን በሰዓቱ፣ ዒሻ አስሩንም በሰዓቱ መስገድ አለብህ።
ሁሱ አልጨረስኩም ነበር። አንድ ጥያቄ ነበር።
እሺ፣ ጥያቄ ምንድን ነው?
ያው ከባንክ ጋር በተያያዘ አሁን ለምሳሌ ንግድ ባንክ አለና ከወለድ ነፃ መስኮቶች ምናምን የሚል እንትን አላቸው። ነገር ግን ከወለድ ነፃ የሚባለው በኋላ የመጡ ናቸው። ለምሳሌ እስላማዊ ምናምን ተብለው ግን መጀመሪያ ንግድ ባንክም ነበረ። ከዛ ንግድ ባንኩ ከራሱ ካፒታል በመነሳት ነው እነዚህኛዎቹን ከወለድ ነፃ የሆኑትን የገነባቸውና የሚያካሄዳቸው ማለት ነው። እና ያ ነገር እንዴት ነው መጠቀሙ? ሁለተኛው ደግሞ አሁን እኛ ከስራ ጋር ተያይዞ የባንኮችን ገንዘብ እንደዚህ ዝውውር እናደርጋለን፣ ጥበቃ ምናምን እየሰጠን ማለት ነው። እጀባ ምናምን የሚባል ነገር አለ። ያው ወለድ ላይ ያላቸውም አንስተን ያው ወደ ሌሎች ወደ ዋና መስሪያ ቤቶች ምናምን እንወስዳለን ከስራ ጋር ተያይዞ ገንዘብ ምናምን ማለት ነው። እና ያስ እንዴት ይታያል?
እሺ፣ ከወለድ ነፃ አድርጎ እርሱን መጠቀም ችግር የለውም። ከወለድ ነፃ አድርጋቸው ባንክ ቤት መጠቀም ችግር የለውም። ለሁለት ይከፈላሉ ባንክ ቤቶች። አንደኛ ከወለድ ነፃ የሆኑ ባንክ ቤት አሉ። ይቅርታ፣ ለሶስት ይከፈላሉ። ከወለድ ነፃ የሆኑ ባንክ ቤት አሉ። ሁለተኛ በወለድ የሚያስተናግዱ ባንኮች አሉ። ሶስተኛ በወለድም ከወለድ ነፃ የሚያስተናግድ ባንክ አለ። ልክ እንደ ንግድ ባንክ አይነት ማለት ነው። ታዲያ መጠቀም ያለብን በየትኛው ነው ከተባለ ከሁሉም እንደው ከጥቅሉ ከወለድ የጸዱ የሆኑ ባንክ ቤቶች ናቸው ተቀዳሚ። እንደዛ አይነት ባንክ ቤት ካለ እዛ ነው ልትጠቀሙ የሚገባው። ያ ከሌለስ? ያ ከሌለ በወለድም ከወለድ ነፃ አድርጎ የሚሰራ ባንክ ሊኖር ይችላል። የዛኔ ከወለድ ነፃ አድርጋቸው እናንተ መጠቀም ትችላላችሁ። እሱ ነው። እሺ፣ ሙሉ በሙሉ የሚሰራ ባንክ ቤት ውስጥ መጠቀም አይቻልም። በወለድ ባንክ ቤት ብቻ የሚሰራ ከሆነ እዛ መጠቀም አይቻልም። ከወለድ ነፃ አድርጎ የሚያሰራ ከሆነ ግን እዚያች ላይ መጠቀም ችግር የለውም።
ገንዘቦችን ማዘዋወርስ?
እንዴት?
ለምሳሌ እኛ እናጅባለን ገንዘብ የባንኮችን ማለት ነው። ከየትኛውም ባንክ ወለድ ካለውም ወለድ የሌለውም ሊሆን ይችላል። ወደ ዋና መስሪያ ቤቶች ምናምን እንወስዳለን አጅበን ማለት ነው።
እሺ።
ከዛ ጋር ተያይዞ እንዴት ነው ያ ገንዘብ መድረሱ?
Okay።
ለእኔ ማለት ነው።
ያው ወለድን የሚያስተናግድ ባንክ ከሆነ አይቻልም። እሱ ወለድን የሚያስተናግድ ባንክ ከሆነ እዛ ቤት ውስጥ ምንም አይነትን ስራ ተቀጥሮ መስራት አይቻልም፣ ማጀብ ቢሆንም እንኳን ማለት ነው። ምክንያቱም በኃጢአት ከመተባበር ስለሚቆጠር። አላህ በቁርአን ላይ ምን አለ? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ይላል። በመልካም ስራ ላይ እና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይ እና አላህን በማመፅ ላይ ደግሞ አትተባበሩ ይላል። ወለድን የሚያስተናግድ ከሆነ ኃጢአት ነው ወለድ ያለምንም ጥርጥር። በዚህ ላይ እንትን ማለት አይቻልም፣ አይፈቀድም። በዚህ ላይ ማጀብ። እሺ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምን አልከኝ?
ካሉ ከዛ በኋላ ኒካ ሳይኖር ማለት ነው፣ አፍቅሮ ማለት ነው።
ምን ምን አልከኝ?
ሙስሊም ሆኖ
ድጋሚ።
ኒካ የላቸውም ግን አፍቅሮ ባላ ቃል ገብተዋሉ።
እሺ።
እስም ከዛ ቃሉን ሴቷ ታፈርሳለች። ከዛ በኋላ ባላ ቃል አለብኝ ብሎ ይጠይቃታል። እሷ ያን ቃል አላህ ከጠየቀኝ ይጠይቀኝ አንተን አያገባህም ብላለች እሷ ማለት ነው።
ክርስቲያን ነች እሷ?
ያ ሰው ለቃል ኧረ ሙስሊም ነች።
ሁለቱ ሙስሊም ናቸው።
አዎ።
ቃል ተገባብተዋል ሊጋቡ አይደለ?
አዎ።
ስለዚህ እሱ ተወ ወይንስ እሷ?
እሷ ነች እንጂ እሷ ቃል አለብኝ ብሎ ያን ቃል ፈጣሪ ነው እንጂ አንተ አትጠይቀኝም አለች።
ስለዚህ እሱ ተወ።
ከዛ ለዚህ ሰውዬው ጥያቄ አለ ወይ በአላህ በኩል? ቃሉን ግን እሱ አልተወም።
አይጠየቁም፣ አይጠየቁም። አልተመቸው መተው ይችላል። ሁለቱም ሐቅ አላቸው።
ኢንሻአላህ።
አይ።
ጀዛከላህ።
መርሐባ።